ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን። የአካሌ መብረክረክ መቋቋም አቅቶት፣ እንደ ሰው መኖሩ ወጥቶ መግባት ናፍቆት፣ ውስጤን ገብቶ ገብቶ ተጠራቅሞ ብሶት፣ ትርጉም አልባ ሆኖ የምኖረው ህይወት። ከግዴታ ውጭ መብት መች ተሰጠኝ? በራስ መተማመን ጉልበቴ።
ዛሬ አብረን የምንሰራው ይሄንን ደስ የሚል ጥቅል ጎመን በስጋ ነው ማለት ነው። የዛሬው ምሳችን እንግዲህ ከነሰላጣው ከነሾርባው አብረን የምናየው ይሆናል ማለት ነው። አብራችሁኝ ሁኑ፣ ትወዱታላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች ማለት ነው። ያላችሁበት ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁልኝ? ደህና ናችሁ አይደል? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ አዲስ ነገር ነው ማሳያችሁ። እንግዲህ ቪዲዮን ከመጀመራችን በፊት like፣ share፣ subscribe እያደረጋችሁ አበረታቱኝ። ያላችሁን አስተያየት ደግሞ comment ላይ ጻፉልኝ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት የምግብ አይነት ካለ ንገሩኝ። ማንኛውንም ምግብ ለመስራት እሞክራለሁ ኢንሻአላህ። ዛሬ አብረን የምንሰራው ማለት ነው ጥቅል ጎመን። ጥቅል ጎመን እንግዲህ በአዲስ መልኩ ነው የምሰራው። የሚያስፈልጉን ነገሮች ያው እዚህ ጋር የተፈጨ ስጋ አለኝ። እዚህ ቅመሞቹን ጨማምሬበት ነው። ሽንኩርት፣ እንደገና የተፈጨ ቀረፋ፣ ቆንዶ በርበሬ፣ እንደዚሁም የነሱ በርበሬ ባብሪካ፣ የተፈጨ ደርቆ የተፈጨ ነጭ ሽንኩርትና ቀይ ሽንኩርት፣ እንደዚሁም ደግሞ ዝንጅብል፣ የተፈጨ ዝንጅብል፣ curry powder እና ትንሽ ከሙን አድርጌበታለሁ እና جوزة الطيب። እነዚህን አንድ ላይ አድርጌ አሁን እዚህ ጋር እቀላቅላቸዋለሁኝ ማለት ነው። ይሄ ራሱ እንትኑ የተፈጨው ነጭ ሽንኩርትና ቀይ ሽንኩርቱ በጣም ነው የሚጥመው። በተለይ እንደዚህ አይነት ነገርን ስትሰሩ ማለት ነው። በጣም በጣም ከሚጠቅማችሁ ነገር አንዱ ነው። አሁን ይሄ እንደዚህ እዚህ ጋር ባይብ እንደዚህ አድርጋችሁ የተወሰነ ቢያንስ ወይ ለግማሽ ሰዓት ያክል ምናምን ጨው አድርጌበታለሁ በነገራችን ላይ እና ዘይትም ማለት ነው። جاهز በቃ ሙሉ ነገር ነው። ያ አሁን already ሁሉም ነገር ተቀላቅሎበታል። አሁን እኔ ለግማሽ ሰዓት ያክል እተዋለሁኝ ማለት ነው። ከቅመሙ ጋር በደንብ እንዲዋሃድልኝ እንደዚህ አድርጌ አስቀምጠዋለሁኝ። እዚህ ጋር حبايب ጥቅል ጎመኑ በዚህ መልኩ ነው እኔ የማዘጋጀው ማለት ነው። አያችሁት? የውስጡን እዚህ ጋር አውጥቼዋለሁኝ። ይሄንን ራሱ ሰላጣ እሰራዋለሁ ማለት ነው። እዚህ ጋር ግን ይሄ እንደምታዩት ውስጥ ያለውን አውጥቼዋለሁ። ስጋውን እዚህ ጋር ነው እንደ ኮፍታ አድርጌ ስጋውን እዚህ ውስጥ አድርጌ ነው የምሰራው ማለት ነው። ሳልሳ አዘጋጅለታለሁኝ ልክ በዚህ መልኩ። አሁን ይሄው ይሄን ውስጡን እንደዚህ አውጥቼዋለሁኝ። ከታች እንዲቀመጥልኝ ደግሞ ትንሽ ቆረጥ አድርጌው ይሄው እንዲህ ተስተካክሎ ቁጭ እንዲል ማለት ነው። ሁሉንም ነገር እዚህ ጋር እናደርገውና መረቅ ነው፣ የስጋ መረቅ ነው የምጠቀምበት፣ ሳልሳውን ማዘጋጅበት ማለት ነው። እሱን እንጨምርበትና ሸፍነን በገስጢር አድርገን ፍረን ውስጥ ነው የሚበስለው። አብረን የምናየው ይሆናል። አሁን እንትኑን ሳልሳውን አዘጋጅቼ አብረን እንዴት እንደምናደርግ የምናየው ይሆናል ማለት ነው። ስጋውን ይህንን አድቦሎ ብዬ አዘጋጅቼ እመለሳለሁ። እዚህ ውስጥ ካደረግን በኋላ ነው ይሄንን እንከድነዋለን ማለት ነው። ልክ በቆረጥንባት ቦታ በስርዓት እንዲከድነው ቦታውን እንትን ማለት አለብን። ይኸው በዚህ መልኩ ማለት ነው። ይኸው حبايب አሁን እዚህ ጋር ሳልሳውን አዘጋጅቻለሁ ማለት ነው። መረቅ ነው፣ መረቅና ሳልሳ ቲማቲም ማለት ነው። እና ቅመሞች ጨምሬበታለሁኝ ማለት ነው። እና መረቅ ከዛ አሁን እዚህ ጋር ሀባይብ ሩዝ አዘጋጅቻለሁ ትንሽ ማለት ነው። ይሄኛው እንደዚህ ስጋው ከቅመሙ ጋር ከተብላላ በኋላ እንደዚህ ሩዝን ጨምርበትና ከዛ እዚህ ጋር የተከተፈ ኮዝበራና በቅዱነስ አለኝ። ከዛ እነሱ እንደዚህ አድርጌ አንድ ላይ ደግሞ እነዚህን ቀላቅላቸዋለሁ ማለት ነው። በነገራችን ላይ ሩዝ የሩዝ ምስር የሚባለው አለ። እሱን ብታደርጉት የተመረጠ ይሆናል። እኔ እሱ ስላልነበረኝ ለጊዜው የተጠቀምኩት ይሄኛውን ነው ማለት ነው። ትወዱታላችሁ፣ ሰርታችሁ ሞክሩት። በጣም ነው የሚጥመው፣ በጣም ደስ ይላል። አሰራሩም ቀላል ነው። እንደዚህ ማለት ነው። አሁን አደርገዋለን ማለት ነው። በነገራችን ላይ ሀባይብ ይሄንተን እንዳያመልጣችሁ፣ የምር በጣም ነው የሚጥመው፣ በጣም ማለት ነው። ደጋግማችሁ ነው የምትሰሩት። ከዛ የምናደርገው ይሄንን ሳልሳውን እዚህ ውስጥ እንጨምርበታለን ማለት ነው። እዚህ እንትኑ ላይ በእንትኑ እንዲገባ በእያንዳንዱ እንትን ውስጥ እንደዚህ እናደርግበታለን። ይሄ በዚህ መልኩ ከዛ ከታችም ታችኛው ላይ ትንሽ ውሃ እንትን መረቅ እንጨምርበታለን ቀጠን እንዲል፣ ምክንያቱም ሲበስል ከታች እንዳይይዝብን እሱ ላይ በቂ ውሃ ማድረግ አለብን። ይኸው ብዙ ውሃም ሳይሆን የተወሰነ፣ ምክንያቱም ራሱ ጥቅል ጎመን ራሱ ውሃ የማምጣት ባህሪ ያለው ታውቃላችሁ ማለት ነው። ልክ በዚህ መልኩ እንትን ካልን በኋላ ይሄንን እንደዚህ እንከድነዋለን ማለት ነው። በትክክለኛው ቦታ መሆን አለበት። እንግዲህ በዚህ መልኩ ተሸፍኗል። አሁን ፍረን ውስጥ አስገባዋለሁ ማለት ነው።
ይኸው እንግዲህ በዚህ መልኩ አሁን በቅቶታል ማለት ነው። አያችሁት፣ በስሏል ማለት ነው። መረቁን ራሱ አልጨረሰም። ይኸው እንግዲህ ይህንን መስሎ ወጥቷል። አሁን የማቀርብበት እቃ ላይ አድርጌ አብረን የምናየው ይሆናል። በደንብ ነው የበሰለው። ሰላጣ ሰርቻለሁኝ ማለት ነው። እዚህ ጋር የሰራሁት ራሱ ነው ጥቅል ጎመን፣ ቁዝበራና ዘይት፣ ጨው፣ እንደዚሁ ሽንኩርት፣ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት ከቁዝበራ ጋር በጣም ደስ የሚል ጣዕም ነው የሚሰጠው። እንደዚሁም ደግሞ የተፈጨ የተፈቀፈቀ ካሮት ጨምሬበታለሁኝ። በጣም ነው የሚጥመው ማለት ነው። ቁንዶ በርበሬም ትንሽ አርጌበታለሁኝ ማለት ነው። ሌላ ሰላጣ ሰርቻለሁ፣ ቪዲዮ እንዳይረዝምባችሁ ብዬ ነው። እሱም ራሱኑ ጥቅል ጎመኑን አድርጌ እና የተቆላ እንዶሚውን ቡኒ እስከሚሆን ቆልተ ነው እንደዚሁ ለውዝም፣ ከዛ ሶሱ ደግሞ ጅብስ ሮማንና ሎሚ፣ ዘይት እና ፍልፍል አስዋድ ማለት ይሄ ቁንዶ በርበሬው ማለት ነው። እሱን አድርጌ ሌላም አንድ ሰላጣ ሰርቻለሁ ማለት ነው። በዚህ መልኩ ሰላጣ ሰርታችሁ ብሉ፣ በጣም ነው የሚጥመው፣ እንዳያመልጣችሁ ማለት ነው የምር። ይኸው እንግዲህ ጥቅል ጎመናችን በዚህ መልኩ ወጥቷል ማለት ነው ጨርሶ። ይኸው ሰላጣውም እዚህ ጋር ይኸው ያልኳችሁም ሰላጣ አንዱ ይሄ ነው ማለት ነው። እንግዲህ በዚህ መልኩ በስሎ ወጥቷል። እዚህ ጋር ሎሚ፣ እዚህ ጋር ደግሞ ሾርባ አዘጋጅቻለሁ። የዛሬው ምግባችን ይሄንን ይመስላል ማለት ነው። እዚህ ጋርም ደግሞ ሌላ ሰላጣ አዘጋጅቼለታለሁኝ ከከቸፕ የሚሰራና እንደዚሁ ቲማቲምና ቁዝበራ አንድ ላይ እየተፈጨ ማለት ነው። ሎሚ ምናምን ተጨምሮበት እሱም አለ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። የምር ሰርታችሁ ሞክሩት እንዳያመልጣችሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ።